ሰላም ሰላም ሰላም፣ እንደምናችሁ? ደህና ናችሁ ወይ? ሰላም ነው ወይ? እንኳን ወደ ኔታን እናቴ YouTube channel በሰላም መጣችሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እጄ ሲደርቅብኝ የምጠቀመውን እና እንዴት እጄን እንደማጸዳ፣ ከዛ በኋላ የእጄን ጥፍር እንዴት እንደምሰራ ሁሉንም ነው አንድ ላይ ይዤላችሁ የመጣሁት። ምክንያቱም እየከፋፈሉ አንዳንድ ቪዲዮ መስራት አንደኛ ለእኔም ጊዜም ይፈጅብኛል፣ ሁለተኛ እናንተንም ሰዓት ይወስዳል። ስለዚህ አንድ ላይ ሁሉንም አጠር አድርጌ ለመስራት ነው የምሞክረው። ስለዚህ እጄን ለማጽዳት ነው መጀመሪያ የምሞክረው። ስኳር አለኝ። በሳምንት አካባቢ ነው ይጠቀማሉ፣ ይሄ ማጽዳቱን ማለት ነው። በተለይ እንደኔ እናቶች ካላችሁ ሁሉን ነገር ጓንት አድርጌ አልችለውም። አንዳንድ ጊዜ የሆነ ነገር ሲጠይቁኝ ማጠብ ካለብኝ ዝም ብዬ ብርጭቆ ምናምን አጥቤ ሙሉ እቃ ሲሆን ጓንት አድርገን እንጠቀማለን። ግን የሆነ ነገር ልጆች ሲጠይቋችሁ ምናምን ብቻ ፈጣን ሲሆን ዝም ብዬ በእጄ ነው የምጠቀመውና እጄ ትንሽ ጊዜ ይፈልጋል ማለቴ በየጧት ማታ ቀን ምናምን moisturize ማድረግ አለብኝ። በሳምንት ደግሞ እንደዚህ ማድረግ አለብኝ። ካልሆነ እጄ ድርቅ ነው የሚለው በጣም። ስለዚህ ትወዱታላችሁ ብዬ ተስፋ አድርጋለሁ ማለት ነው። ስኳር አለ። ጉንፋን ገብቷል ቤታችን፣ ድምፄ ሁሉ ተዘግቷል። ልጆቹም እያሳላቸው ነው። ስኳሩ ላይ ማር አድርጋለሁኝ። ከዛ ምንድን ነው የማደርገው? ስኳር፣ ሎሚና ማር። ይሄንን ነገር በቃ በጣም ልመዱት። እግራችሁን ለማጽዳት፣ ብዙ ነገር ለማጽዳት በጣም ይጠቅማል። ታመሰግኑኛላችሁ። ይሄ የእጃችሁን ይሄንን ብዙ ነገር ለማጽዳት ይጠቅማልና ታመሰግኑኛላችሁ። ውደዱት። ከዛ በዚህ መልኩ ያው እንደነገርኳችሁ የኔ እጅ በደንብ ማጽዳት ስለሚኖርብኝ 2 minute ምናምን አጽድቼ እንገናኝ። በዚህ መልኩ በደንብ አጽዱት ማለት ነው። ቪዲዮ እንዳይረዝምባችሁ ብዬ ነው። ስለዚህ ያው የኔ ሳምንታዊ ስለሆነ በደንብ ማጽዳት ስላለብኝ እጄን በደንብ አጽድቻው እንደዚህ በማሩ በስኳሩና በሎሚው በደንብ እንደዚህ exfoliate ምንድን ነው የሚሉት? እንደዛ ነገር ነው የሚሉት እነዚህ professional የእጅ ሰሪዎች። እኔ professional የእጅ ጥፍሬን ምሰራ አይደለሁም፣ ግን የሚያጸዱት okay ባባ እንደዛ ነው የሚሉት። ስለዚህ በደንብ አጽድቼው እስኪ እንመለስ። Yeah፣ ይኸው በደንብ ለማጽዳት ሞክሬያለሁኝ። እነዚህ እዚህ አካባቢ ያሉትን በደንብ ለማጽዳት ሞክሬያለሁኝ። ከቅድሙ እጄ በደንብ ለማጽዳት ሞክሬያለሁኝ። ስለዚህ በቀጣይ ምንድን ነው የማደርገው? Wipe አድርገዋለሁኝ እጄ። ይሄንን በፎጣ መጠራረግ ትችላላችሁ፣ ግን እኔ አሁን በሻምፖ መዘፍዘፍ ስለሚኖርብኝ ትንሽ ለስለስ እንዲል እጄ እንደዛ አላድርገውም። በደንብ wipe ነው የማደርገው። በእርጥብ ፎጣ ማጽዳትም ትችላላችሁ። ቤታችሁ ራስን እንዲሁ በተገኘው ነገር መጠባበቅ ነው እንጂ ለእያንዳንዱ ነገር ባለሙያ ጋር ተሂዶ እንዴት ይቻላል ብላችሁ ነው። ስለዚህ እንደዚህ አጸዳዳሁት ማለት ነው። እጄን አጸዳዳሁት። ከዛ ምንድነው ቀጣይ ስራ የሚሆነው? Usually የማደርገው ሻምፖ። በነገራችን ላይ አንድ ምክር ልምከራችሁ። የማትጠቀሙበትን አሁን እኔ ወድጀው አሁን እየተጠቀምኩ ያለሁት argan shampoo conditioner፣ የ frizz ማድረጊያውንም ደግሞ እየሞከርኩት ነው። በጣም ከወደድኩት share አድርግላችኋለሁ የአርጋንን ማለት ነው፣ for curly hair የሚለውን። ስለዚህ የማትጠቀሙትን ሻምፖና conditioner ለእጃችሁ ወይም ለእግራችሁ አድርጉት። ለብ ያለ ውሃ አድርጋችሁ ከዛ spa ይላችኋል በቤታችሁ። ከዛ በደንብ ልስልስ ያደርግላችኋል። ለብ ያለ ውሃ አድርጉት። ከዛ ትንሽ ልበላ፣ ትንሽ ዘፍዘፍ ልበልና ከዛ መልሼ እንገናኛለን ማለት ነው። እንደዚህ እያደረጋችሁ ዘፍዘፍ፣ እኔ ለብ ያለ ውሃ ነው የተጠቀምኩት። ለብ ያለ ውሃ ተጠቅማችሁ ዘፍዘፍ አድርጉት። ከዛ መልሼ እንገናኛለን።
ተመልሻለሁኝ። ቢያንስ ለ3 ለ4 ሰከንድ ምናምን በዚህ መልኩ በደንብ ዘፈዘፍኩትና ቲቪ ምናምን ከልጆች ጋር እያየሁኝ ዘፈዘፍኩት ማለት ነው። ስለዚህ ምንድነው የማደርገው? በሶፍት ወይ በፎጣ፣ sorry፣ በሶፍት ወይ በፎጣ ታደራርቁና፣ hi በላቸው፣ ታደራርቁና ከዛ ቀጣዩ ምንድነው የሚሆነው? Moisturize ማድረግ ማለት ነው የሚሆነው። ስለዚህ የምትፈልጉትን አይነት የእጃችሁ moisturizer፣ እኔ ኒቪያን የምጠቀመው አሳይቻችኋለሁ ከዚህ በፊት። የምትፈልጉትን አይነት የእጅ moisturize ታደርጉታላችሁ ማለት ነው። ቅድምና አሁን ልዩነቱን ተመልከቱት። እጄ አያችሁ፣ ምንም ስራ የምሰራ እኮ አይመስልም እጄ፣ ብዙ ሰው ይለኛል። ግን ያው ታውቁታላችሁ፣ በተለይ እናት ስትሆኑ እያንዳንድ ነገር እናንተ ናችሁ መስራት የሚጠበቅባችሁ። ሆኖም እጄ look በጣም ለስላሳ ነው። ሚስጥሩ ይሄ ብቻ ነው። በጣም ለስላሳ ነው ከምነግራችሁ በላይ እጄ። ከዛ እንደዚህ ልስልስልስ ካልን በኋላ ቀጣይ የማድርገው ነገር ምንድን ነው? እንደነገርኳችሁ የእጄንም አሰራር አሳያችኋለሁ ብዬ የለም። ከዛ እጄን እንሰራለን ማለት ነው። ስለዚህ እጃችንን ከማጽዳት እንጀምር። እሺ፣ ዛሬ የምጠቀመው እንደዚህ አይነት የመጣውን የ glue ን ሌላም ቀን ማየት ከፈለጋችሁ አሳያችኋለሁ። ዛሬ ግን በጣም ቀላሉን መንገድ ይሄኛው የሚሞላውን ነው። Sorry፣ የሚሞላውን ሌላ ቀን አሳያችኋለሁ። ዛሬ የማሳያችሁ በ glue የሚጣበቀውን ነው ማለት ነው። ስለዚህ ይሄንን የ glue ኣችሁን ጫፍ ትቆርጡታላችሁ። የ glue ን ጫፍ ትቆርጡታላችሁ ማለት ነው። ከዛ በፊት ግን ምን ማድረግ ይኖርብኛል? ይቅርታ፣ ካሜራውን ጠጋ ላድርገው። ከዛ በፊት ግን ምን ማድረግ ይኖርብኛል? እጄ ይሄ የሞቱ የለም፣ ይሄ የሞተው ቆዳ የለም፣ የጥፍራችን የሞተውን ማንሳት ይኖርብኛል ማለት ነው። ከዛ እንደዚህ እያደረኩኝ እያንዳንዱን እንትን እለዋለሁኝ። ይሄ የሞተውን ጥፍር የለም እንደዛ አነሳዋለሁ። ከዛ መልሼ እንገናኛለን። ከዛ እንደዚህ አንስቼዋለሁ። አቤት እዚህ። ከዛ እንደዚህ አንስቼዋለሁ ማለት ነው የሞተው ቆዳ። ከዛ ቀጣይ ምንድነው የማደርገው? ጥፍራችን እንዳይጎዳ glue አይደለም እናድርግበት። ከዛ ምን እናድርገዋለን? ጥፍራችንን extra virgin olive oil አምጥተን ለፀጉራችሁ የምትቀቡት የለም፣ any oil ሊሆን ይችላል። ከዛ ሁልጊዜ ጥፍራችሁን ካጸዳችሁ እንደዚህ ከሞረዳችሁ በኋላ ይሄ ጫፉን የለም extra virgin ወይም ኮኮናት ሊሆን ይችላል ያላችሁን ትቀቡታላችሁ ማለት ነው። ከዛ ስራችን ይጀምራል። በጣም ቀላል፣ በጣም ቀላል ነው። መቼም ፕሮግራም ሲኖራችሁ አንዳንድ ጊዜ ደግሞ ይሄ formal የሆነ ነገር የለም ሲያምራችሁ፣ ፏፏ ሲያምራችሁ በዚህ መልኩ የኔ የገዛሁት color ኡን ስለወደድኩ ስለነበር ከዛ እንደዚህ ጫፉ ላይ glue ን እያደረጋችሁ፣ እያያችሁኝ ነው ብዬ ነው። Glue ን እያደረጋችሁ ከዛ ጫን ማድረግ ነው። ረዥም ነው በጣም ይሄ color ኡን ስለወደድኩ፣ ስለዚህ ቆርጬ እየቆረጥኩኝ አሳያችኋለሁ ማለት ነው። ሞርደዋለሁ፣ አስተካክለዋለሁ። እንደዚህ ረዥም አልወድም። ብዙ ጊዜ እውነት ለመናገር እኔ እንደዚህ አድራጊያ የሚባል አይደለሁም፣ ግን ፕሮግራም ሲኖረኝ ምናምን አድርጋለሁ።
እንደነገርኳችሁ ጥፍሩ ረዥም ስለሆነ ለማድረግ ለራሱ ትንሽ ይከብዳል። ግን color ኡን በጣም ወድጀዋለሁ። ተሰርቶ ሲያልቅ ታዩታላችሁ። ለ Christmas ጊዜ ነው መጀመሪያ ጊዜ የሞከርኩት፣ yeah፣ ይሄን color ማለት ነው። ከዛ ወደድኩት በጣም። በዛ ላይ ደግሞ በጣም ጠንካራ ነው። ካደረጋችሁት በኋላ በእጃችሁ ጫን በሉት። በነገራችን ላይ እየተላጠ ይሄንን ላጥ አድርገን የምንለጥፈው አለ። ግን የ glue ጥቅሙ ምንድን ነው? ይቆያል። አንድ ሳምንት ይቆያል። ከዛ ደግሞ በጣም እንትን ካላችሁት፣ በጣም take care ካረጋችሁት 2 ሳምንት ይቆያል። ስለዚህ ከዛኛው ይሄንን እመርጠዋለሁ ማለት ነው። በዚህ መልኩ ለጥፈዋለሁ ማለት ነው። ግን እቆርጠዋለሁ። እንደዚህ ረዥም ጥፍር አልወድም፣ ቆርጠዋለሁ። ወላ ብትወዱ ለራሱ ከልጆች ጋር አይመቻችሁ፣ አይመችም። እኔ አይመቸኝም። እጅና እግራችሁን አጣጥፋችሁ የምትቀመጡ አይነት ሰዎች ካልሆናችሁ ከልጆች ጋር አይመችም። ለመስራት፣ ቤት ለማጽዳት፣ cook ለማድረግ አይመችም። ያምራል። ከዛ የአንዱን እጄ ላሳያችሁ ብዬ ነው። ምክንያቱም ሁለቱን ካሳየኋችሁ ቪዲዮ በጣም ይረዝማል። ከዛ እንዴት ነው የምቆርጠው? ረዥም ስለሆነ እንደነገርኳችሁ ቀስ እያልኩ ነው የምቆርጠው። አጠር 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 እያልኩ እንጂ አንድ ጊዜ አልቆርጠውም። ይታያችኋል ብዬ ተስፋ አድርጋለሁ። ከዛ እንደዚህ even ይሄ ለራሱ ለእኔ በቂ አይደለም፣ ማሳነስ ይኖርብኛል። እኔ ያን ያክል ረዥም ጥፍር አልወድም። አያችሁት? በጣም የወደድኩበት ምክንያት ይሄኛውን ረዥም ነው ሁሉ ቆርጬ አስተካክለዋለሁ ብዬ ልገዛ ያሰብኩበት ምክንያት በጣም ጠንካራ ነው ጥፍሩ። ስለዚህ እንደዚህ እያደረኩኝ ቆርጠዋለሁ። Don't worry፣ በኋላ ስንሞርደው ይስተካከላል ማለት ነው። በዚህ መልኩ፣ sorry፣ ጉንፋን ይዞኛል በጣም። ልክ እንደ ጥፍራችን ማለት ነው። ልክ ጥፍር የምታክል ነው የምፈልገው። ከዛ ይሄኛው እንደዚህ ትይዙትና ያ በዚህ መልኩ ታስተካክሉታላችሁ ማለት ነው። ስለዚህ ቪዲዮ እንዳይረዝምብኝ ሁሉንም አድርጌ እንደዚህ እየቆረጥኳቸው ተመልሼ እንገናኝ። ይሄ ሲሆን አይቸግርም ማለት ነው። ስለዚህ የቆረጥኳቸው ሁሉንም መልሼ እንገናኛለን። እንደዚህ ረዥም ሲሆን ምንድን ነው የምታረጉት መንገድ፣ shop ለራሱ የምትወዱት color አግኝታችሁ ኦ ይሄማ ረዥም ነው ብላችሁ አትተውት፣ ግዙትና ከዛ እንደዚህ በጥፍር መቁረጫ ልክ እንደ ጥፍር ማለት ነው አስተካክሉትና ግን መሞረድ ይኖርባችኋል። ይሄ የለም ቆንጆ እንዲሆን። ከዛ ይሄንን እንደዚህ እንትን ብትሄዱ፣ የሚሰሩ ቤት ሳሎን ብትሄዱ ስንት ነው የምትከፍሉት? 35 ፓውንድ የመሞላቱ። ስለዚህ ለምን ትከፍላላችሁ? እሺ፣ እንዳይረዝምባችሁ ቪዲዮ የቆርጬ ልመለስ ማለት ነው። ስለዚህ ይሄኛውንም ጥፍሬ እንደዚህ አድርጌዋለሁ። ይሄኛውን ቆርጬ ጨርሻለሁኝ እንደምታዩት አጫጭር ይሄ ነበረ። ስለዚህ ይሄንንም በዚህ መልኩ ቆርጧለሁ ማለት ልክ እንደ እጄ feel እንዳደረግ እንዲሰማኝ እንዳይተልቅ ማለት ነው። ያ በዚህ መልኩ ቆርጬ ጨርሻለሁኝ ማለት ነው። እቺ ናት የምትቀረኝ እና ቀላል ነው። ስንፍና ካልሆነ ራሳችንን ለመጠበቅ በቤት ውስጥ ብዙ ነገር ብዙ ነገር ዕለት ተዕለት የምንጠቀማቸው ነገሮች በጣም ይጠቅሙናል። ስለዚህ እንደዛ አድርጉ። አሁን እኔ ኖዋ፣ አሁን እኔ ልል የምፈልገው ነገር ምንድን ነው? በተለይ ቤት ውስጥ ለምንውል እናቶች የለም ኢሮፓ፣ አሜሪካ ምናምን ሆነን ቤት ውስጥ ለምንውል፣ ራሳችንን ለምንጥል፣ ራሳችንን እናንሳው። Motivate ለመሆን ነው። ያን ያክል ይኖራል ብዬ ባላስብም ግን ከልጅ ጋር አይመችም። I know፣ ያ ስለሚገባኝ፣ ሆኖም ግን ይሄ የኔ ሰዓት me time የሚባለው ነገር ይኑረን ለማለት ያክል ነው። Yeah, ባባ።
Are you doing?
Look, it works ለማለት ያክል ነው። ትወዱታላችሁ ብዬ በጣም ተስፋ አድርጋለሁ። Like አድርጉ። ከዛ በኋላ ደግሞ olive oil ኣችሁን ይሄ glue ን ያጣበቃችሁበት ይሄ ዳርዳሩ እንትን የሚላችሁ ከሆነ፣ ሌላ ከነካችሁ ምናምን ሌላ ቦታውን ይሄ ለማላቀቅ ይረዳልና እንደዛ አድርጎት ማለት ነው። ስለዚህ ዛሬ በእኔ ቤት ይሄንን የመሰለ spa ነበረኝ። እንደምትወዱት ተስፋ አድርጋለሁኝ። Like አድርጉ። ቪዲዮውን like ማድረግ እንዳትረሱ። ከመዝጋታችሁ በፊት አመሰግናለሁኝ። እግዚአብሔር አክብርልኝ። ይሄንን ማድረግ ማትፈልጉ ከሆነ እንደዚህ እጃችሁን moisturize አድርጋችሁ ጥፍራችሁን ቦራርሻችሁ አጽድታችሁ ፏ ማለት ትችላላችሁ ማለት ነው። ጥፍር ቀለምን መቀባት ከፈለጋችሁ ጥፍር ቀለማችሁን ተቀብታችሁ ብቻ የለም ፏ እንበል ነው ዋናው ነጥብ። አመሰግናለሁኝ። እግዚአብሔር ያክብራችሁ። በሌላ ቪዲዮ እስክንገናኝ bye bye።